ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በግብር በአካል ሶስት ብዬ ባምንም በአገዛዝ በስልጣን ይህንን ዓለም በመፍጠርና በማሳለፍ አንድ እግዚአብሔር ብዬ እያመንኩ ይህንን የነገረ ሰሙነ ሕማማት ጉዳይ አወራችኋለሁ። ከሁሉ በማስቀደም ከእግዚአብሔር ከአባታችን ከኢየሱስ ከጌታችን ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሕማማተ መስቀሉን ለምናስብበት ለሰሙነ ሕማማት ሁላችሁን በሰላም በጤና አደረሰን አደረሳችሁ። እግዚአብሔር አምላካችን በወደደና በፈቀደ መጠን እንግዲህ ወቅቱ ሰሙነ ሕማማት እንደመሆኑ መጠን በሰሙነ ሕማማት ስለሚታሰቡ ስለሚደረጉ ነገሮች በቤተ ክርስቲያናችን ስለሚፈጸሙ ምስጢራትና እንዲሁ ደግሞ ይሄንን ማዕከል አድርገን በዋናነት በዲያቆን ሄኖክ ኃይሌ የተጻፈውን ሕማማት የሚሰኘውን መጽሐፍ አንዳንድ ሀሳቦችን እያነሳን በዋናነት እንድታነቡት በዚህ በሰሙነ ሕማማትም ወቅት ትኩረት አድርጋችሁ እንድትመለከቱትና ነገሮችን እንድትረዱበት መጽሐፉ የተጻፈበትን መንገድ ብናነቡ የምናገኘውን ጠቀሜታና እንደ አጠቃላይ ለሰሙነ ሕማማት ምን አይነት ጥቅም ሊሰጠን ይችላል የሚለውን ሀሳብ ይዘን ጥቅል የሆነውን ነገር እየተነጋገርን እንቆያለን። እግዚአብሔር በነገር ሁሉ ይርዳን። እንግዲህ ያው ሰሙነ ሕማማት ስንል በዋናነት የምናስበው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ወዶ ሊያድነው ቤዛ ሊሆነው ዋጋ ሊከፍልለት ወደዚህ ምድር የመጣበት ዋነኛው ጉዳይ የመስቀል አገልግሎቱ ነው እና በመስቀል ላይ ያሳለፈውን ነገር እንግዲህ እንደ አጠቃላይ ከተያዘበት ጊዜ አንስቶ ወደ መቃብር እስከወረደበት ጊዜ ድረስ ያለውን ዝርዝር ሀሳብ ነው የምንመለከተው። እንደ ቅድስት ቤተክርስቲያናችን አስተምህሮ እንግዲህ በሕማማት የሚታሰቡት 13ቱ ሕማማተ መስቀል ብለን የምንጠራቸው አሉ። እነዚህም ወደኋላ መታሰር፣ በገመድ መሳብ፣ በምድር ላይ መውደቅ፣ በእግረ አይሁድ መረገጥ፣ ከምሰሶ ጋራ መላተም፣ በጥፊ መመታት፣ በጅራፍ መገረፍ፣ ራስን በዱላ መመታት፣ የእሾህ አክሊል መድፋት፣ መስቀል መሸከም፣ በችንካር መቸንከር፣ በመስቀል ላይ መሰቀልና መራራ ሐሞትን መጠጣት የሚሉት ናቸው። እነዚህ እንግዲህ ልክ ዮሴፍና ኒቆዲሞስ ከመስቀል ላይ ክርስቶስን እስካወረዱበት ሰዓት ድረስ ያለው የተፈጸመው አይሁድ በጌታ ላይ ያደረሱበት ግፍና መከራ የሚታሰብበት ነው። እያንዳንዱ እንግዲህ ለዋጋ ነው፣ ለካሳ ነው ያንን ያደረገው። በእኛ የተጣለውን በእኛ የተፈረደውን ፍርድ ሊያድን መድኃኔዓለም ክርስቶስ ሊሽርልን እነዚህን መከራ ተቀብሏል እንጂ እርሱ በራሱ አይሁድ እንኳን አንዲት ጥፋት አላገኙበትም። ወንጌል እንደሚነግረን በክፋትና በሐሰት ከሰው ነው ክርስቶስን ወደ መስቀል እስኪደርስ ያደረጉትና ነውር አላገኙበትም። ነውር የሚገኝበትም አይደለም። እርሱ እንደውም ነውር ያለብንን እኛን ከነውራችን ሊያነጻን ሊያጸዳን መድኃኔዓለም ክርስቶስ በመስቀል ላይ ተሰቅሏልና እነዚህን የምናስብበት ነው። ሰሙነ ሕማማትን ስናስብ የሰሙነ ሕማማትን ጊዜ ስናሳልፍ በዋናነት እነዚህን ሁሉ ጌታዬ ለእኔ ሲል አድርጎታል ብሎ እያሰቡ ማድረግ ይገባል። እውነት ለመናገር ብዙዎቻችን ያው እንደተለመደው ጠዋት ወይም እንደየስራ ምቹ ሁኔታ እየተነሳን ወደ ቤተ ክርስቲያን ሄድን በስግደትም ማታም በሰርክ አገልግሎት ከስብከተ ወንጌል በኋላ ስግደት በመስገድ እንዲህ የምናሳልፍ ብዙ ሰዎች አለን። ነገር ግን አሁን አስፈላጊ የሆነው ወይም ደግሞ እንደው መጨመር መቻል ካለብን ማድረግ መቻል ያለብን ማሰብ ግን ያስፈልጋል። ይሄ ልማዳዊ ድርጊት ብቻ ሳይሆን እያሰብን በእውነት ወድቀን ስንነሳ እግዚአብሔር አምላካችን እንዴት አድርጎ ኃጢአታችንን ከኛ ላይ እንደጣለው፣ ከወደቅንበት እንዴት እንዳነሳን፣ በፍቅር እጆቹ ደግፎ እንዴት እንዳነሳን፣ ይሄንን ደግሞ ዝም ብሎ እንዳላደረገው ለእኛ ያለውን ውድና ፍቅር ለመግለጥ ሲል ራሱ ያንን ዋጋ ከፍሎ፣ ለዚህ ነው ከ13ቱ ሕማማተ መስቀል መካከል አንዱ መውደቅና መነሳት ነው። በእግረ ዲያብሎስ ተረግጠን የነበርነውን ነፃ ሊያደርገን ሊያወጣን ነፃነታችንን ሊያውጅልን እርሱ በአይሁድ እግር ተረገጠ። በእውነት ስድባችንን ከኛ ሊያርቅ እርሱ ተሰደበ። ጽፋታችንን ከኛ ሊያስወግድ ክርስቶስ እንግዲህ በፈወሰው በራሱ በመጻጉዕ እጅ ደግሞ ተጸፋ እና ይህንን እያሰቡ ማድረግ ያስፈልጋል። በእውነት ክርስቶስ ይሄን ያህል ሰገድኩ፣ 40 ሰገድኩ፣ 60 ሰገድኩ ሳይሆን ጉዳዩ መሆን መቻል ያለበት ክርስቶስ እኮ ነውር ሳይኖርበት በደል ሳይገኝበት ለእኔ ሲል እንዲህ ወድቋል ብሎ በዓይነ ሕሊና ወደ ቀራንዮ መድረስ ያስፈልጋል። ያ የደከመባቸውን የወደቀ የተነሳባቸውን ደም ፊቱ ተሸፍኖ አዋራ በእርሱ ላይ ተጨምሮበት ዓይኖቹን መግለጥ እስኪያቅተው ድረስ የሆነበትን ነገር ማሰብ ያስፈልጋል። አፍላጋትን የሰራው ጌታ እርሱ ተጠማሁ እስኪል ድረስ በመጠማት ውስጥ ሆኖ ተጠማሁ ብሎ ደግሞ እየለመናቸው ሐሞትና መራራ ነገርን ደግሞ እንደሰጡት አዳምና ልጆቹ የመረረውን ሕይወት ከመጋት እንዲድኑ እርሱ መራራን ጠጣ እና እነዚህን እያሰቡ ማድረግ ይገባል ሰሙነ ሕማማትን። ሌላው ይሄ ሁሉ ነገር ደግሞ ስናስበው ክርስቶስ ለኛ ያደረገውን ነገር ደግሞ ስናስብ ሌላ የምናደርገው ነገር የለም። እኛ ተነስተን እንዲሁ ተሰቅለን ምን ብለን የምንክሰውም አይደለም። ይልቁንስ ምንድን ነው ለክርስቶስ ልናደርግ የምንችለው አንድ ነገር ምንድን ነው ከተባለ ሕማምህ ተሰምቶኛል፣ መውደቅ መነሳትህ ለእኔ እንደሆነ ገብቶኛል፣ የደማኸው ስጋህ በዚያ መጠን በጦር የተወጋው አክሊለ ሦክ የደፋኸው ምድርን በአበባና በሳር በጌጥ ሁሉ የምታስጌጥ አእዋፋትን በላባ ደግሞ ሌሎች እንስሳትን እንደየወገናቸው በሚለብሱት ነገር ያስጌጥክ ጌታ እርቃንህን የሆንከው ለእኔ ነው። በኃጢአት የተራቆተ ማንነቴን ልትሸፍንልኝ ነው። አንተ ከፍ ብለህ እርቃንህን የተሰቀልከው እኔ በክብር ከፍ እንድል ለማድረግ ነው እንግዲህ ብሎ ማሰብ ያስፈልጋል። እና ሁላችን ኃጢአትን ጠልተን ደግሞ ክርስቶስ የዋለልን ውለታ እየዋልን ሰሙነ ሕማማቱን በእንደዚህ መልኩ ማሳለፍ ይገባል። እንደነዚህ አይነት በዓላቶቻችንን ታዲያ ስናከብር እንደ ጠቅላላ ይዘታቸው ምንድን ነው? ሰሙነ ሕማማት አሁን በዚች ባለችን በዚች በአጭር ፕሮግራም ዘርዝረን የምንጨርሰው አይደለም። ግን ደግሞ እግዚአብሔር አምላካችን አሁንም እንዲህ ያሉ የሚጽፉ ታሪክን የሚያስቀሩልን መንፈሳዊ አካሄዶቻችን እንዴት ማድረግ እንዳለብን እያሰቡ የሚሰሩ ወንድሞችን አባቶችን ያብዛልን እና እንዴት ማድረግ እንዳለብን ምን መሆን እንዳለብን እየተረዳ ነው ለምንድን ነው እንዲህ የሚሆነው የሚለውን ነገር እየተረዳ ነው እንድንሄድ በጉዳዮቹ ላይ የተጻፉ ነገሮችን ማሰብ ይገባል። ለዚያ ነው እኛም ዛሬ የዲያቆን ሄኖክ ኃይሌን ሕማማት የተሰኘውን መጽሐፍ እንደ መነሻ አድርገን ለማየት የምንሞክረው ማለት ነው። እንግዲህ ሕማማት የሚለውን መጽሐፍ በ2010 ዓመተ ምህረት ሁለተኛውን እትም ነው እኔ ያገኘሁትና ያየሁትኝ። አጠቃላይ የገጽ ብዛቱ 530 አካባቢ የገጽ ብዛት አለው። አጻጻፉን ስንመለከተው ብዙ አይነት የአጻጻፍ ቴክኒኮችን እንደተጠቀመ እኔ ለማየት ሞክሬያለሁ። ለምሳሌ የመጀመሪያው ንጽጽር ነው። እንግዲህ ንጽጽር ሁላችንም እንደምናውቀው ሁለት እኩል የሆኑ ማለት ወደረኛ የሆኑ ተነጻጻሪ ነገሮችን መመልከት አንድ ነገር ነው። አንዳንድ ጊዜ ደግሞ ፍጹም የማይገናኙ ነገሮችን ግን ሊያገናኛቸው የሚችል ነገር ይዘን ልናወዳድርም እንችላለን። ዞሮ ዞሮ ንጽጽር ሁል ጊዜ በአእምሮ ላይ ስዕል የመሳል አቅም አለው። So በንጽጽር የቀረበ ሀሳብ አለው። ይሄ የመጀመሪያው በደንብ እንድናነበው ከሚጋብዙ የአቀራረብ ቴክኒኮች መካከል አንዱን የተጠቀምበት ነው ጸሐፊው ብዬ አስባለሁ። ለምሳሌ ጥቂት ብንመለከት በዚህ በመጽሐፉ ገጽ 44 ላይ እንዳልኳችሁ 2010 ዓመተ ምህረት እትሙን ስትመለከቱ ሁለት ነገሮችን ያነጻጽራል። የይሁዳ እግሮች ይልና ይሁዳ ጌታችንን አሳልፎ ለመስጠት ከአይሁድ ጋር የተስማማው ረቡዕ ዕለት ነበር። ይህን ስምምነት አድርጎ እንደጨረሰ ወደ ጌታና ወደ ደቀ መዛሙርቱ ማህበር ተመለሰ። ከረቡዕ ጀምሮ እስከ ሐሙስ ማታ ድረስም ከጌታ ፊት ምንም እንዳልተፈጠረ ሆኖ አሳለፈ። ይህም በትክክል ይሁዳ ምን አይነት አስመሳይና ክፉ ሰው እንደነበረ ያሳያል። ቅዱስ ጴጥሮስ ሁኔታዎች አስፈርተውት ጌታውን ለሶስተኛ ጊዜ አላውቀውም ብሎ ከካደ በኋላ ጌታችን ለአንድ አፍታ ቀና ብሎ ስለተመለከተው ብቻ የጌታውን ፊት በድፍረት ለመመልከት አቅም አጥቶ መራራ ልቅሶን እያለቀሰ ከአጥር ውጭ ወጥቶ ነበር። ይሁዳ ግን አሳልፎ ሊሰጠው ከተስማማባት ሰዓት ጀምሮ ድምፁን አጥፍቶ ከጌታችን ጋር እንደ ወትሮ አብሮ ሲቀመጥ አንድ ጊዜ እንኳን አልተሸማቀቀም። እንግዲህ አሁን እዚህ ጋር ሁለት ሊነጻጸሩ የሚችሉ ያቀረባቸው ጸሐፊ ያቀረባቸው ተነጻጻሪዎች ሐዋርያት ቅዱስ ጴጥሮስና ይሁዳ ናቸው። ሁለቱ የተነጻጸሩበት ጉዳይ በጣም ገዢ የሆነ ጉዳይ ነው። ሁለቱም ክርስቶስን በመካድ ወይም በክርስቶስ ላይ ያላውቀውም ስሜት በማሳየት የቀረቡ ናቸው። ይሁዳ ምንም ጸጸት ያልተሰማው እንደሆነ ጸሐፊው ነግሮናል። ሊያውም በጣም በጎ ዕድል ነበረው። ከቅዱስ ጴጥሮስ ይልቅ ይሁዳ በጣም በጎ ዕድል ነበረው። ያን በጎ ዕድል ግን ፍጹም ክዶና ትቶ እስከ መጨረሻ ሰዓት ድረስ ሳይጸጸት ቆየና ልክ ነገር ዓለሙ ከጠፋ በኋላ እንግዲህ እንደ ቤተ ክርስቲያናችን ትውፊት ራሱን ለመስቀል ሲል ዛፍ ሁሉ እንደነገረችው ተው ተመለስ እንዳለችው የሚነገር ነገር አለ።
እዚያ ደረጃ ድረስ ሄደ ማለት ነው። ቅዱስ ጴጥሮስ ግን አንድ ነገር ነው የበቃው። ቅዱስ መጽሐፍ ለጠቢብ ሰው አንድ ቃል በቂው ነው እንዲል የጌታችን እይታው ብቻ ቅዱስ ጴጥሮስን እንዲመለስ አድርጎታል። እና ይሄ በንጽጽር መቅረቡ በአንዳቸው ቦታ ላይ ራሳችን እንድንተካ ያደርገናል። በውኑ እኛ ከጴጥሮስ መደዳ ነው የምንመደበው ከይሁዳ? ስለዚህ ትምህርት ይሰጣል። ከይሁዳ መደዳ ያለን በተለያየ የሕይወት መልክ የተነገረንና ግን ያልተመለስን ሰዎች አሁን ቆም ብለን እንድናስብ ይሄ መጽሐፍ ይጋብዛልና በንጽጽር የተጻፈበት ነገር አለው። ብዙ ነገሮችን ገጽ 53 ገጽ 56 ላይ እንደዚሁ የንጽጽር ሀሳቦች አለው። ሌላው ስለ ይሁዳ በዘልማድ የምንሰማቸው ወይም እንዲሁ ብዙ ነገሮች ነበሩ። ይሄ መጽሐፍ ግን ይሁዳን ሲነግረን በእነዚህ አምስት መጠይቆች እንድንመዝነው ምቹ አድርጎ ነው። ለምን፣ ማን፣ መቼ፣ እንዴት የሚሉ አምስቱን መሰረታዊ ጥያቄዎች እንድንጠይቅ ያደርገናል። ይሄ ደግሞ በምክንያት ላይ ተመስርተን ነገሮችን ጀጅ እንድናደርግ እንድንወስን በጎ ዕድል የሚፈጥር ነውና አቀራረቡ በጣም አሪፍ ጥሩ በሚባል አይነት ደረጃ እንደቀረበ እረዳለሁ። ሌላው እንዲሁ በንጽጽር ደግሞ ሲያስቀምጣቸው በይሁዳ ጉዳይና ሽቱ ባፈሰሰችለት ሴት መካከል የነበረውን የነፍስና የመሻት ሙግት ደግሞ እንደዚሁ ያሳየናል። እሷ ምን አይነት መሻት ነበራት? መሻቷን ለማሳካት ምን ያህል ጥግ ሄደች? ይሁዳስ ምን በጎ ዕድሎች ነበሩት? ግን ያን በጎ ዕድሉን በምን አይነት መንገድ አጣ የሚለውን መጽሐፉ ጥሩ አድርጎ ነግሮናል። እንደዚሁ ምክር ለዘመኑ አማኞች አሁን ላለን ሰዎች ምክር የሚመስሉ ደግሞ በጎ በጎ ሀሳቦችን እንደዚሁ ጸሐፊው አንስቷል። ለምሳሌ እኔ ገጽ 43 ላይ ያለውን ሀሳብ ብመለከት የሚሰጠንን ምክር እንዲህ ብለን ማየት እንችላለን። ይሁዳ ብዙ ተአምራት እስከ ማድረግ የሚያደርስ ትልቅ ክብር ተሰጥቶት ነበር። ቅድም እንዳልኳችሁ እንግዲህ ባለሽቷ ሴት ባለሽቷ ማርያም ይሄ እድል አልነበራትም በእውነት። ይሁዳ ግን ያንን እድል በነፃ ነው ያገኘው። ብዙዎቻችን እንዳገኘ ነው ማለት ነው። ክርስቲያን የመሆን እድላችንን በነፃ ነው ያገኘ ነው። የክርስቶስ ልጆች የመሆን እድል ያገኘ ነው በነፃ ነው። ቅዱስ ስጋውና ክቡር ደሙን በነፃ ነው ያገኘ ነው። በጥምቀት ልጆች የመባል ከቤተ ክርስቲያን የመወለድ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የመወለድ እድል በነፃ ነው ያገኘ ነው። እነዚህ በነፃ ያገኘናቸው እድሎች ግን እንዳያዘናጉን ከይሁዳ ትምህርት መውሰድ ያስፈልጋልና እንዲህ ብሎ ይገልጠዋል ጸሐፊው። አጋንንትን ለማውጣት ድውዮችን ለመፈወስ ተሹሞ ነበር። የሉቃስ ወንጌል ምዕራፍ 10 ከቁጥር 9 እስከ 17 ብታዩ ለቅዱሳን ሐዋርያት የተሰጠ በጎ እድል ነው። ከዚህ ሁሉ በኋላ ግን ተሰናከለ። እኛም ታምር ያደረገ ሁሉ ይጸድቃል ብለን እንዳንታለል ይሁዳ ማሳያ ነው። እንግዲህ ቅዱሳን ሐዋርያት ከነበራቸው በጎ እድል ሁሉ ለይሁዳ የተከለከለው የለም። እንደውም የቤተ ክርስቲያን አባቶች ሲተርኩ ምን ይላሉ? ሁላችን እንደምናውቀው ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብን በርዕሰ ደብር ይዟቸው ሲወጣ ሌሎቹን በእግረ ደብር እየተዋቸው ይሄድ ነበርና ለምን ቢሉ ስለ ይሁዳ ምክንያት ይሁዳ ለምንድን ነው ይሁዳ ጥፋተኛ ከሆነ ሌሎቹ ቢቀሩ እንዳይባል ይሁዳን ትቶ ሌሎቹን ይዞ ወደ ርዕሰ ደብር ወጥቶ ቢሆን ጌታ በኋላ ላይ ምክንያት ይሆንበታል ለይሁዳ። አይ ቀድሞም ከሐዋርያት ስለለየኝ እኔም እንዲህ ያደረግኩበት እንዳይል ምክንያት ለማሳጣት ሌሎቹንም ከእርሱ ጋር ከታች ትቷቸዋል። እና አሁን በቤተ ክርስቲያን ከምናያቸው በጣም ብዙ ፈተናዎች ከሆኑብን ነገሮች አንዱ ምንድን ነው? ተአምር አይቶ መከተል፣ ተአምር አይቶ መትመም፣ ወደ አንድ አካባቢ በስፍራችን ጸንቶ ያለ መገኘት፣ ሰዎችን ማመን። ነገር ግን እንደ ክርስቲያን ክርስቲያን የታዘዘው የእምነታችን ራስና ፈጻሚ ነው ክርስቶስ እንድንመለከት ነው። ይሄ ማለት አበው ካህናትን፣ አበው ጳጳሳትን፣ ታላላቆቻችንን፣ መምህራነ ወንጌልን አናክብር አንስማ አይደለም። ግን limitation አለው፣ ገደብ ሊኖረው ግን ይገባል ከሚለው አንጻር ነውና እንዲህ ደግሞ አድርጎ ጸሐፊው ከየአንዳንዱ ርዕሰ ጉዳይ ጋር ለሁላችን ሊሆን የሚገባ ምክሮች የሚሰጥበት አቀራረብ አለው። ሌላው የትንተና ጉዳይ ነው። ነገሮችን የሚተነትንበት መንገድ በጣም ለንባብ የሚመችና የሚጋብዝ ሆኖ አግኝቼዋለሁ። ነገሮችን በጣም በጥልቀት መግባቱ፣ አንዳንድ ነገሮችን የተነተነበት መንገድ ጥልቀቱ እኔ እንደ ግል እንደ አንድ አንባቢ በጣም አስደምሞኛልና በጣም በጥልቀት ነገሮችን የመተንተንና የማጤን፣ እንግዲህ እንደምታውቁት ለመተንተን ማጤን ያስፈልጋል። ነገሩን መቼስ ያልገባንን ነገር አንዘረዝረውም። ስለዚህ በጣም በመረዳት ነገሩን በመጀመሪያ ለመረዳት ምን ያህል መጽሐፍ አንብቧል ጸሐፊው የሚለውን ነገር ስገምት እኔ ትንሽ ይጨንቀኛል። በጣም ብዙ መጽሐፍት source ኦች እንዳገላበጠ መረዳት ያስችላል እና በጣም ነገሮችን የተነተነበት ጥልቀት ጥሩ ሆኖ አግኝቼዋለሁ። የተነተነ ነገር ለመረዳት አይቸግርም። ስለዚህ አንባቢ በጣም እየተረዳ እየገባው እንዲሄድ ምናልባትም ያለ አስተማሪ እየገባው እንዲሄድ የሚያስችል ያተናተን ስልት ተጠቅሞ ነበረ ማለት ነው። ለምሳሌ ገጽ 54 ላይ እንዲህ ይላል። እዚህ ላይ ልናነሳው የሚገባው ሌላ ቁም ነገር መምህር ሆይ ረቢ የሚለውን የይሁዳ አጠራር ነው። ተመልከቱ እንግዲህ ይሁዳ ጌታ ሆይ አላለውም፣ መምህር ሆይ ነው የሚለውና ረቢ የሚለውን የይሁዳን አጠራር ነው። ይሁዳ በሁሉም ወንጌላት ላይ ክርስቶስን አንድም ጊዜ ጌታ ሆይ ብሎ ጠርቶት አያውቅም። ሐዋርያት ሁሉም በተናጠል ጌታ ሆይ ብለዋል። እጅግ ብዙ ሰዎች በወንጌላት ላይ ጌታ ሆይ ብለው እንደጠሩት ተጽፏል። ይሁዳ ግን ጌታችንን የሚጠራው ጻፎችና ፈሪሳውያንም ሊጠሩት በሚችሉበት መምህር ሆይ በሚለው አጠራር ብቻ ነበር። ሰው ክፉ ሊያደርግበት የፈለገውን ሰው አስቀድሞ ማንነቱን በመካድ እንደሚጀምር ይሁዳም ጥላቻው ጌትነቱን አስካደው። ይህንም በግልጽ የሚያሳየን በምሴተ ሐሙስ የሆነው ነው። እላችኋለሁ ከእናንተ አንዱን እኔን አሳልፎ ይሰጣል አለ። በዚህ ጊዜ ደቀ መዛሙርት እጅግም አዝነው እያንዳንዱም ጌታ ሆይ እኔ ሆንን ይሉት ጀመር። አሳልፎ የሚሰጠው ይሁዳ መልሶ መምህር ሆይ እኔ ሆንን አለ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 21 እስከ 25 ያለውን አጣቅሶ ጸሐፊው ይሄንን ነግሮናል። አሁን ዝም ብሎ ወንጌልን ለማንበብ ያህል ብቻ ያነበበ ሰው ይህንን በጥልቀት መረዳት አይችልም። ምክንያቱም መምህር ሆይ በማለትና ጌታ ሆይ በማለት መካከል ያለው ልዩነት አምላክነቱን የክርስቶስን አምላክነት የመቀበልና ያለመቀበል ጉዳይ ነው። ፈሪሳውያን ጠፍቷቸው አይደለም ጌታ ሆይ የማይሉት፣ ወይም ቅዱሳን ሐዋርያት ሲሉ ሳይሰሙ ቀርተው አይደለም። መሰረታዊ ምክንያታቸው ጌትነቱን የመቀበል ጉዳይ ላይ ነው። ስለዚህ አሳልፎ ለሰጣቸው ሰው ዋጋ ከፍለው በመስቀል ላይ ሰቅለው እንግዲህ አንተ ጌታ ከሆንክ ራስህን አድን እያሉ እስከ መዘባበት ደረጃ የደረሱት ያኛው ክህደታቸው ጸንቶ ነው። የይሁዳ ግን እጅግ ከፋ። ምክንያቱም ከዋለበት ውሎ ካደረበት እያደረ የእጁን ታምራት የቃሉን ትምህርት እየሰማ የኖረ ተማሪ ነው። ስለዚህ ይሄንን ተማሪ እንዴት እንደዚህ አይነት ነገር ይጠበቅበታል? አይጠበቅም። ይሁዳ ግን ይሄንን አደረገና በጥልቀት ጸሐፊው በጣም ብዙ ሀሳቦችን እየጠቀሰ እነዚህ ነገሮች ነግሮናል ማለት ነው። ይሄንን በጣም በብዙ ማመሳከሪያ ነግሮናል። ሌላው በጥያቄና በመልስ ደግሞ የተደራጁ የመጽሐፉ ክፍሎች አሉ። እንደሚታወቀው ጥያቄ ሁልጊዜ መልስ ይፈልጋል። በሀገራችን ብዙ ባህላዊ እንትኖቻችን የንግግር ስልቶቻችን ለምሳሌ እንቆቅልሾቻችንን ብታዩ፣ ተረቶቻችንን ብታዩ የመጠየቅና የመመለስ ዝንባሌ ያላቸው፣ ጠይቆ መመለስ አካታች ነው፣ አሳታፊ ነው ሁሉንም። ስለዚህ ይጠይቅና ይመልሳል። ይሄ አይነቱ አቀራረብ ሌላው በጣም አንባቢ ሊጋብዝ የሚችል እንደሆነ እኔ ተሰምቶኛል። እና በእንደዚህ አይነት መልኩ የቀረቡ part ኦች አሉ። እንግዲህ ብዙዎቹን እንደዚህ ነካ ነካ እያደረግኩ የሚሄደው እናንተ በቀጣይ በንባብ የምታሟሉት ነው ብዬ ስለማስብ ነው። እንደዚህ በማለት ያቀርባል። ገጽ 53 ላይ አንተ አለት ነህ ተብሎ በተመሰገነበት ቅጽበት ወዲያው የሰይጣን አንደበት ሆኖ ሂድ አንተ ሰይጣን ተብሎ የተገሰጸ ከየዋሁ ጴጥሮስ በቀር ማን አለ ይላል። ስለ ጴጥሮስ ከላይ 92ንም ስትመለከቱት የዮና ልጅ ስምዖን በሚለው ርዕስ ስር እንዲህ እያለ እየጠየቀ ማን ነው እንዲህ እያለ ይወርዳል። ቀጥሎ ምን ይላል? ጌታ ሆይ የእኔ ነገር ለዘላለም አታጥብም ብሎ በማለትና በማለበትና በተገዘተበት ቅጽበት ጌታ ሆይ መላ ሰውነቴን እጠበኝ ብሎ የለመነ ከምስኪኑ ከጴጥሮስ ሌላ ማን አለ ይለናል። በዮሐንስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9 ከጌታው ጋር በባህር ላይ ለመሄድ በእምነት ለምኖ በባህር ላይ በተራመደ በዚያች ቅጽበት ደግሞ ሊሰጥም ጀምሮ ጌታ ሆይ አድነኝ ብሎ የጮኸ ከጴጥሮስ ሌላ ማን አለ እያለ በዝርዝር የሚያወርዳቸው ስለ ቅዱስ ጴጥሮስ የሚነግረን ነገር አለ። ጥያቄና መልስ መሆኑ እኛም በዚያ ነገር ውስጥ ሳናውቀውም ቢሆን ጴጥሮስ እያለን እንድንመልስ የሚያደርግ እድል ፈጥሮልናል እና ሙሉ መጽሐፉን አንብበን እስክንጨርስ ሰማዒ ብቻ ወይም አንባቢ ብቻ ሳንሆን መላሽ ተሳታፊ እንድንሆን የማድረግ ስነ ዘዴው በጣም ለንባብ የሚጋብዝ በንባብ ሂደት ውስጥም ስልችት እንዳይለን የሚያደርግ እንደሆነ ተረድቻለሁ። ሌላው የዘመን መንፈስ ነው። እንግዲህ ብዙ መጻሕፍት ሲተነተኑ በየትኛው ዘመን ተጻፉ የሚለው ሀሳብ የዛን ዘመን መንፈስ የሚወክል ነው። እንግዲህ ሕማማት በእኛ ዘመን ነው የተጻፈው፣ ግን የጻፈው የእኛን ዘመን ታሪክ አይደለም። ክርስቶስ በተሰቀለበት ዘመን ያለውን የዛን የሩቁን ጊዜ ነው እና መጽሐፉ ግን በሚገርም ሁኔታ ጸሐፊው የዚያ ዘመን ሰው ሳይሆን እኛን በመንፈስ ወስዶ እዛኛው መንፈስ ውስጥ እንድንገባ የሚያደርግ የዘመን መንፈሱን እንድንዋሃደው፣ እንድንቀላቀለው፣ እንዲሰማን፣ አይኖቻችን እንዲያዩት፣ ልባችን እንዲሰማው የሆነ ጣዕም እንዲፈጥር አድርጓል። እንግዲህ ብዙ ጸሐፊያን ይሄንን መቼስ ወደፊትም ቢሆን እስካሁንም ይከተሉታል ብዬ አስባለሁ። በጣም አንዱ ጠቃሚው ነገር በመጽሐፉ ላይ ያየሁት ይሄ ነው። ገጽ 105 ላይ ሐናና ቀያፋ የሚል አንድ ርዕሰ ጉዳይ አለና እሱ ላይ የዘመኑን መንፈስ እንድንረዳ አድርጎናል። ለምሳሌ እንዲህ ይላል። ጌታችን የተያዘበትና የተሰቀለበት ወቅት በወንጌላት እንደተጻፈውና የታሪክ መዛግብትም እንደሚመሰክሩት ሐናና ቀያፋ ሊቃነ ካህናት በነበሩበት ዘመን ነበረ። ኦሪትን በሚገባ የሚያውቅ ሰው ሊቃነ ካህናት፣ የካህናት አለቆች የሚል ቃል ሲሰማ ብቻ ግራ መጋባቱ አይቀርም። ምክንያቱም በሕጉ መሰረት ሊቀ ካህናት የሚሆነው አሮንና በአሮን ዘር የበኩር ልጅ የሆነ ሰው ብቻ ነው። ሊቀ ካህናት የሆነው ሰው እስከ ዕለተ ሞቱ ድረስ የሚያገለግል ሲሆን ሲሞት የበኩር ልጁ በእርሱ ቦታ ሊቀ ካህናት ይሆናል። አሮንም ሞተ፣ በዚያም ተቀበረ፣ በእርሱም ፈንታ ልጁ አልዓዛር ካህን ሆነ የሚለው ቃል ይህንን ያስረዳል። ኦሪት ዘዳግም ምዕራፍ 10 ከቁጥር 6። በዚህ ምክንያት አንድ ሊቀ ካህናት በሕይወት እያለ ሌላ ሊቀ ካህናት ሊኖር አይችልም። ስለዚህ ሐናና ቀያፋ ሊቀ ካህናት ሳሉ የሚለው ቃል ብቻ ዘመኑ ምንኛ የተበላሸ ዘመን መሆኑን የሚገልጽ ነው። የሉቃስ ወንጌል ምዕራፍ 3 ከቁጥር 2 እያለ በዘመኑ የነበሩት ሊቃነ ካህናት ራሳቸው ፍርድ አጓዳይ፣ ድሃ በዳይ እንደነበሩ ይነግረናል። አሁን ከክርስቶስ ጋር የሚያያዘው ነገር እንተወውና ለምን ክርስቶስ ላይ እንዲጨከኑበት፣ ለምን እንዲህ አደረጉ ብለን ብንጠይቅ መልሱን የምናገኘው አይ ከክርስቶስ ጋር እንዲህ አይነት ወዳጅነት ወይም እንደዚህ አይነት ጠብ አላቸው ብለን አይደለም። የሰዎቹ የተገነቡበትን ስብዕና ማየት ይቻላል። ስለዚህ ሕግ ሻሪዎች ናቸው፣ ግን ለሕግ እንቀናለን ይላሉ። ምክንያቱም በኦሪቱ የተጻፈው ሊቀ ካህኑ ካለ ሌላ ሊቀ ካህን አይሾምም ነው። እነርሱ ግን ወረድ እያላችሁ ስታዩት ሁለቱ አማችና ምራት እንደሆኑ ደግሞ ይነግረናል። እና በቤተሰብ ተደራጅተው የነበረችውን የወቅቱን የነበረችውን ቤተ መቅደስ እንዴት ይጎዱ የነበሩና ስለ ግል ክብራቸው ብቻ የሚያቀነቅኑ እንደሆኑ እናያለን። ይሄንን እንግዲህ ቅድምም ባነሳነው ሀሳብ ላይ ሲጸፋው ክርስቶስን መጻጉዕ ለምን ትመታኛለህ ሲለው መጻጉዕ የሚያቀርብለት ሀሳብ ሊቀ ካህኑን እንዲህ ብለህ ትናገራለህ ብሎ ነው። ሊቀ ካህኑ ግን እዛ ጋር ተው እንዲህ አታድርግ፣ ለፍርድ የቀረበ ሰው በፍርድ እስኪፈረድበት አይልም። ልቡን የሚያሞቅ የሚያስደስተው ነው አንቱ አንቱ መባል፣ ለሱ መሸርገድ። ስለዚህ ከእንደነዚህ አይነት ሰዎች ምን ይጠበቃል ሲባል ምንም የሚጠበቅ ነገር የለም። ወትሮውንም ትክክለኛ የሆነ አቋም የላቸውም እና የዘመኑን መንፈስ በወቅቱ የነበረውን ነገር በደንብ እየተነተነ እንድንረዳው ያደርገናል። ከገጽ 119 እስከ 122 ብትመለከቱ እዚያው የመጻጉዕ በጥፊ የመታበትን ክፍል ማግኘት ትችላላችሁ ማለት ነው። እንደ አጠቃላይ ጸሐፊው ከ320 በላይ የግርጌ ማስታወሻዎችን በማጣቀስ ነው መጽሐፉን በዚህ መጠን ሰንዶ ያቀረበልና 320 በላይ መጻሕፍት ማጣቀሻነት ቀርቧል ስንል ምን ያህል ጥልቅ ንባብ እንደተደረገበትና እንደተለፋበት ማየት የሚያስችል ነገር አለው ማለት ነው። እንግዲህ ይህን መጽሐፍ ብናነብ ምን እንጠቀማለን ለምትሉኝ ሰዎች የተወሰኑ ነጥቦችን ላሳያችሁ። የመጀመሪያው የጾመ ሁዳዴን ቀሪ ሳምንታትና በተለይ ሰሙነ ሕማማቱን በተገቢው እንድንረዳው ያደርገናል። እንዳልኳችሁ ሰሙነ ሕማማት እንደ ቤተ ክርስቲያናችን ስርዓት በቤተ ክርስቲያን የሚያሳልፍ ሰው መቅደሶች በጥቁር ጨርቅ ለብሰው በተቻለ መጠን ቤተ ክርስቲያን ሐዘኑን የምታስብበት ነው። ሐዘኑ ሲባል ሕማመ ክርስቶስንም እንደገና ደግሞ ብሉዩን ኪዳን እንዴት ባለ መልኩ ሰዎች በጨለማ ዘመን ይኖሩ እንደነበር ሁለቱን የሚያሳይ ነው። ስለዚህ ይሄን መጽሐፍ ደግሞ የሚያነብ ሰው በሀሳብ ደግሞ እዚያኛው ዘመን ውስጥ መግባት ይችላል። ከእይታው በዘለለ በሀሳብ እዚያ ውስጥ መግባት ይችላል እና ቀሪው ሳምንት አንዱን ሳምንት ይሄ ሰሙነ ሕማማትን ሳምንት በደንብ ውስጣችን ሆኖ እንድንከተለው የሚያደርግ መንፈስ አለው። ሌላው ለሰቂለ ሕሊና ይጠቅማል። እንዳልኳችሁ በደንብ እየገባን ክርስቶስ እንዴት አድርጎ ዋጋ እንደከፈለልን እየገባን፣ እውነት ለመናገር ክርስቲያን ዓመቱን ሁሉ ዘመኑን ሁሉ ክርስቶስን እያሰበ ክርስቶስ የከፈለለትን ዋጋ እያሰበ መኖር መቻል አለበት። በተለይ ደግሞ በዚህ ወቅት ካህናት መስቀል አይዙም፣ ሰው ቢሞት ፍትሐት የለውም፣ ጥምቀት የለም። በየቤተሰቦቻችን እናቶቻችን አባቶቻችን ጋር ስናይ ማህበር የሚደግሱ ሰዎች ጽዋ አያወጡም። ታቦት ንግስ እንኳን ቢኖር ንግስ አይወጣም። ከዚያ በኋላ ካለፈ በኋላ ንግሱ ወደ ኋላ ተመልሶ የሚከበር ነው የሚሆነው። እነዚህ ሁሉ ምንድናቸው? ድባቡ ወደ ኦሪቱ ለመውሰድና ያንን የሐዘን ድባብ ለማምጣት ነው። በተጨማሪ ይህን መጽሐፍ የሚያነብ ሰው በሰቂለ ሕሊና የተደረገለትን ነገር እያሰበ በደንብ አምላኩን ለማሰብ እንዲያስችለው ያደርጋል። ሌላው ይሄንን እንግዲህ እስከ ዛሬ ድረስ ሕማማቱን ስናከብር ዝም ብሎ በዘልማድ እያደረግን ያለ ነው። ይሄ አዚም የተደረገብን እስከሚመስል ድረስ ልባችን ምስጥ ብሎ በዚያ ነገር እንዳንያዝ ያደረገው ነገር በመጠኑ ሊገልጥ የሚችል እንደሆነ አስባለሁ። ስለዚህ ከነዚህ ሁኔታዎች አንጻር መጽሐፉን ብናነብ፣ በተለይ ሰሙነ ሕማማቱን አስታከን ይህን መጽሐፍ ብናነብ እያንዳንዱ ነገር ለምን እንደተደረገ እያወቅን እንድናሳልፍ ያደርገናል ማለት ነው። እንግዲህ ሕዝበ ክርስቲያኑ በሰሙነ ሕማማት ምን ማድረግ መቻል አለበት ሲባል ቤተ ክርስቲያኒቱ የምታዛቸው እያንዳንዱ ነገሮች አሉ። እነሱን በደንብ መፈጸም። አሁን አንዳንድ ጊዜ ከሁኔታዎች መደጋገም መሄድ ጋር ተያይዞ የምንተዋቸው ነገሮች አሉ። ለምሳሌ ድሮ ልጆች ሆነን ትምህርት ቤት እንኳን ስንሄድ ቆይ ሕማማት ይለፍና ምናምን የምንላቸው አሉ። አሁን አልመታ ሕማማት ይለፍ ምናምን የምንላቸው ሀሳቦች አሉና ልክ እንደዚህ እንደ ልጅነታችን ለምንድን ነው የማንጠብቀው? መጨባበጥ አይቻልም፣ መሳሳም አይቻልም። በተቻለ መጠን ቤተክርስቲያን ባለን ጊዜ በቤተክርስቲያን ማሳለፍ፣ ረጅሙን ሰዓት በጸሎት ማሳለፍ፣ በቤተክርስቲያን የሚደረጉ ስርዓቶችን ማድረግ፣ ሰሙነ ሕማማት ላይ ቅዳሴው አለ፣ እጽበተ እግሩ አለ። እነዚያ ነገሮች ላይ መሳተፍ ከቤተ ክርስቲያን መንፈስ ጋር በደንብ የሚያቆራኘን ነገር ነው። አሁን አሁን ስናየው በጣም ለተወሰኑ ሰዎች ትተነው ይሄንን ነገር ብዙዎቻችን ውጪ ነው ያለ ነው እና እነዚህ ነገሮች በደንብ መጠበቅ፣ ዘመናዊነቱ እየመጣ መጥቶ አሁን ስለ ጉልባን አቀቃቀል፣ ጉልባን የሚበላበት ስርዓት፣ የቅዳሜ ቀጤማ ካህናት የሚያድሉበትን እሱን የምንቀበለው ገና በሆሳዕና ዕለት መግቢያ እሁድ ዕለት የሰሙነ ሕማማት መግቢያ እሁዱ ላይ ዘንባባ በግንባራችን ላይ በጣቶቻችን ቀለበት የምናደርግበትን ነገር እየተውናቸው ያሉ በጣም ብዙ ሀሳቦች አሉና በተቻለ መጠን እነኚህ ስርዓት ናቸው። እነዚህ ስርዓቶች ተጠብቀው መሄድ ቢችሉ ይሸጋገራሉ። ካልሆነ ግን ይቋረጣል የሆነ ቦታ ላይ። ከዛ በኋላ መልሶ መቀጠል በጣም አስቸጋሪ ይሆናል እና ያን ያህል እንደዚህ ዶግማቲክ የሆነ ነገር ሆኖ ሳይሆን ግን ብናስቀጥለው ምንድን ነው የከበደን? ምንም የሚከብድ ነገር ያለ አልመሰለኝም እንደግልና ማስቀጠል እንድንችል በሰሙነ ሕማማቱ ቤተክርስቲያኒቱ የምታደርጋቸውን ሁሉ ነገሮች እያደረግን ብናልፍ፣ ከምንም በላይ ግን በጸሎት በመትጋት ክርስቶስ ለአዳምና ለልጆች የከፈለውን ዋጋ በጣም በማሰብ ብናሳልፈው በጣም የተሻለ ይሆናል ብዬ አስባለሁ። እንግዲህ ያው ቀኖና አይሰጥም በሰሙነ ሕማማት፣ ራሱ ሳምንቱ ራሱ የቀኖና ነውና እስከ ፀሐይ መጥለቅ ድረስ ይጾማል። እንግዲህ እንደነዚህ አይነት ያሉ ነገሮችን ከአበ ነፍሶቻችን ጋር እየተገናኘን እየተነጋገርን ከካህናት አባቶች ጋር የምናስተካክለው የምናሳምረው ነው የሚሆነውና እሱን እየተነጋገርን ግን ቅድስት ቤተ ክርስቲያን የምታዛቸውን ስርዓቶቿን፣ ትውፊቶቿን፣ ደንቦቿን አክብረን መሄድ ብንችል ጥሩ ወደዚያ መንፈስ እንድንገባ የሚያደርገን ይሆናል። ዓርብ ዕለት ስቅለተ ክርስቶስ ነው። ከማለዳ ጀምሮ ተገኝቶ ቤተ ክርስቲያናችን ስንዱ እመቤት ስትባል እንግዲህ ብዙዎቻችን ሰምተን እናውቃለን። ስንዱ እመቤት ናት። ለሁሉ ነገር አላት ስርዓት፣ ማብራሪያ፣ ማስረጃ ስርዓቶች አሏት እና አሁን የስቅለት በዓመት አንድ የሚመጣ ነው። እንግዲህ ለሙሉ ቀኑ ቀለም ሰርታ የምታከብር ናት። አይደለም ስቅለተ ክርስቶስ ቀርቶ ለአንድ ዓመታዊ በዓል አላት ለእያንዳንዱ። አይ ትንሽ ነው የአንድ ቀን ነው ብላ የምትተወው አይደለም። ስለዚህ እነዚህን ነገሮች በወቅቱ ለእኛ ነው የተዘጋጁት መከታተል ብንችል ይሄ ልባችን ባይከፈል። አሁን አስቸጋሪ የሚሆነው ምንድን ነው? ከስቅለቱ ይልቅ እሁድ ስለሚደረገው ፍስክ አስበን ብዙዎቻችን ሽንኩርትና ዶሮ በመግዛት ቤት በማስተካከል በዚህ በዚህ ተይዘን ያኛውን ስርዓት በጣም ጥቂት ሰዎች ነው የሚሳተፉበት እና ቤተክርስቲያናችን ከመቼውም በላይ በሰዎች ሙልት ብላ በዓሉ የሚከበርበት የአንዳንዱ ስርዓት የሚደረግበት ሁኔታ ማድረግ ብንችል፣ ሰው ከሌለ ስርዓት ምን ያደርጋል? ስለዚህ ስርዓት የተሰራው ለእኛ ነው፣ እኛ አለን ተብሎ ነው። እኛ ደግሞ ያንን ስርዓት በመፈጸም ልናሳልፈው ይገባል ለማለት ነው። እግዚአብሔር አምላካችን ይሄንን የሰሙነ ሕማማት ጊዜ በሰላም አሳልፎ ከመከራ ከስቃይ ከችግር ሁሉ ጠብቆን ለብርሃነ ትንሣኤ ሁላችንም በሰላም እንዲያደርሰን በዓሉን የሰላም የፍቅር የደስታ የመመለስ ሕሊናችን ወደ አምላካችን የምንሰቅልበት በጸሎት የምንተጋበት እንዲያደርግልን የእርሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ከቅዱሳን በረከት ከበዓሉ ረድኤት ሁላችንን ያሳትፈን። እግዚአብሔር ያክብርልኝ።